የዛሬ ሳምንት ሐዋርያው ሲያገለግል ነበረ። እኔ እዛ መሀል ላይ ጉባኤ ውስጥ ተቀምጬ ነበረ። መልእክቱ ሲመጣ እንዲህ ነው የመጣልኝ። ከ60 ምናምን ሺህ ብር ዕዳ ስጋት ያለ ሰው።
በኦዲት ሪፖርት ምክንያት ከባድ የሆነ ክስ መጥቶብህ ያለ ሰው ያለው ምልክት ይሁን ዘንድ መጀመሪያ ካለበት ቦታ ላይ ታች ወርደሃል። ቀጥሎ ደግሞ ሌላ ምልክት፣ እናቴ ታማለች፣ ሌላ ምልክት።
ሰይጣን አንተን በሽታ ላይ ጥለዋል፣ ልጅን በሽታ ላይ ጥለዋል፣ እናቴ በጽኑ ታማለች አለ። ከዛ እኔ አሁንም ቁጭ ብያለሁ። እኔ ካልጸለይኩ ትታሰራለህ፣ ትሞታለህ አለ። እኔ አሁንም ቁጭ አልኩኝ። እድል ሰጣለሁ፣ ቁጥር ጠራለሁ እስከ አምስት አለ። አንድ፣ አሁንም አልተነሳውም። ሌላ ሰው ሊሆን ይችላል ብዬ ሁለት አልተነሳውም፣ ሶስት አልተነሳውም፣ አራት ሲል maybe እኔ ሊሆን ይችላል እያልኩ መሀል ላይ ተነሳው። ከዛ በኋላ ወደ መድረክ መጣሁኝ። አንተ ሳምባ ካንሰር አለብህ፣ ልጅ ሳምባ ካንሰር አለበት፣ እናቲ በጨጓራ ካንሰር ትሰቃያለች አለ። አዎ አልኩኝ። እህቲ ከፍተኛ የሆነ የራስ ምታት ህመም አለባት አለ። አዎ አልኩኝ። ይሄ ሁሉ እውነት ነበረ።
ስለ አንተ በእርግጥ እጸልያለሁ፣ እጾማለሁ፣ ጌታ በረዳኝ መጠን። እኔ ግን የማየው ልንገርህ፣ አንተ ትሞታለህ፣ እናትህ ትሞታለች፣ ልጅ ይሞታል። ሶስታችሁ ማነው ትሞታላችሁ። እኔ ሞታችሁ ነው ማየው። በእናትህ ላይ አያለሁ፣ በአንተ ላይ አያለሁ፣ በልጅ ላይ አያለሁ። በሶስታችሁ ላይ ሳምባ ካንሰር፣ ሳምባ ካንሰር እና ጨጓራ ካንሰር አለባችሁ። ካንሰር ካንሰር አያለሁ።
2007 ዓመተ ምህረት የምታውቁኝ ልትኖሩ ትችላላችሁ። ይሄ በሽታ እኔን የጀመረው 2007 እኔ አረካ ከተማ ላይ የቦሎሶ ሶሬ ወረዳ ገቢዎች ሰራተኛ ሆኜ እየሰራው ይሄ በሽታ በእኔ ላይ ተከሰተ። ከዛ በኋላ መንግስት ሰራተኛ ነበርኩኝ። በሽታው በጽኑ እኔ ላይ ሲጀምር ስራውን ለቅቅ ያለው ብዬ ስራ ማልቀቂያ አስገብቼ ወጣሁኝ። ከዛ ጊዜ ጀምሮ ከ2007 እስከ ዛሬ ሳምንት ድረስ በዚህ በሽታ ሲሰቃይ ነበረ። የበሽታው የመጨረሻ ቀን ሆኗል።
እኔ ቀጣይ ሳምንት እስከሚመለስ ሶስታችሁ ትፈወሳላችሁ።
አሜን። ማገኘውን ደሞዝ በሙሉ ከወር እስከ ወር፣ ከሳምንት እስከ ሳምንት ለሕክምና ነበረ ማወጣው። ይሄ ልጅ አንድ ቀን ሸሮፍ ካልጠጣ ማደር አይችልም። እኔ መድኃኒት ካልወሰድኩ ማደር አልችልም። ከፍተኛ ነበር። ለእናቴ ከዚህ ከሶዶ ፋርማሲ መድኃኒት ገዝቼ በየሳምንቱ እልካለሁ። ብዙ ጊዜ ካርድ አውጥቼ ያውቃለሁ። በተለያዩ በሶዶ ውስጥ በክርስቲያን ሆስፒታል፣ በኦቶና፣ በግል ክሊኒኮች እንዲሁ አዋሳ ለስራ ጉዳይ በሄድኩበት፣ አዲስ አበባ ለስራ ጉዳይ በሄድኩበት ሁሉ ካርድ አውጥቼ አውቃለሁ። ትቼ ትቼ ይወጣለሁ ካርድ ካወጣው በኋላ። ምክንያቱም ይሄ በሽታ ገዳይ በሽታ ስለሆነ ምን ያደርግልኛል፣ ቢታከምም ባልታከምም ያው ነው ብዬ በህይወቴ ተስፋ ቆርጬ ነበር የኖርኩት። ግን እግዚአብሔር ደርሶልኛል።
ወላይታ ሶዶ አንደኛ ተወልጄ ያደግኩበት ቦታ ነው። ሁለተኛ በዚህ ሳምንት የማገለግለው ቦታ ነው። የሰራዊት ጌታ እግዚአብሔር ካሳየኝ አሳየኝ ነው። ባይጸልይ የሚሆነው ጉዳይ ያው በጌታ ፊት እሷ የምጨነቀው ጉዳይ የኦዲት ጉዳይ ነው፣ የማይብኝ የልጄ ጉዳይ እያየ ነው ትልቁ ነገር። እሱ ይሄን ልብሶ እንደሚያወልቅ እኔ ያየው ጉዳይ ይሄ ነው። ልክ ይሄ እንደሚወጣ አሁን በደንብ ስማኝ። ደስ ያለ ቦታ አዙሬ አንተ እስከ ዛሬ ድረስ በሕክምና የቆየው ልጅህን ልብ ባመነበት ቦታ ላይ አንተም ታይተህ፣ እናትን ታይተህ፣ ልጅ ታይቶ ልክ የዛሬ ሳምንት ከፊታችን ባለው ሐሙስ ቀን እዚህ ወላይታ ሶዶ ላይ የመጀመሪያ መስካሪ አንተ ነው የምትሆነው።
አሜን። ስራ ቦታ ሲሄድ እንኳን መንገድ ላይ ስራ ቦታ ሁሉ ያደክመኛል፣ አቅም የለኝም። ነገር ግን ከዛ ጊዜ ጀምሮ ሙሉ ጤንነት፣ ልክ ይሄ መብራት እንደሚያበራ ቅዳሜ ዕለት እኔ ጠዋት ከዚህ ማታ ተጸልዮልኝ ጠዋት ቅዳሜ ከቤት ሲወጣ እንኳን በጣም ነው እንዲሁ የተሰማኝ ሰው እንትን ስሜቴ ማለት ነው።
ይሄ ዛሬ ንግግር ነው። ቀጣይ ሳምንት ወደ ሐኪም ቤት ሄደህ ታይተህ አንተም ልጅህም እናትም እህትም ወንድሞች የሁሉ ጉዳይ የአብርሃም የሊንክ የተሞሽክም የመምህሩ የመርኪነ የመገኝ የሁላችሁ ጉዳይ አልቋል ዛሬ።
ልጄን ሳይ ከዛ ቀን ጀምሮ ሙሉ ጤንነት ነው የሆነበት። ሌላ ጊዜ አመድ ነው የሚመስለው ፊቱ፣ አመድ ሰው ሳይሆን አመድ ነው የሚመስለውና ከዛ ጊዜ ጀምሮ ሙሉ ጤንነት፣ እኔም ሙሉ ጤንነት። እናቴ እህቴ ያለች ሳምንት ሙሉ ተከታታይ ነው ያልኳት። በጣም በጽኑ ነበር የምትታመመው። ሳምንት ሙሉ እስከ ዛሬ ተኝታ አይደለም የምታድረው፣ እየተንከባለለች መሬት ላይ እየጮኸች ነው የምታድረው። በቃ ማታ ማታ ሲሆን ሁሌ ያማታል። ግን ከዛ ቀን ጀምሮ ምንም አይነት የህመም ስሜት የለኝም።
ሙሉ እንደ ድሮ ጤናማ ሆኜ ነው ያለሁት የሚል ምስክርነት ነው እየደወለ።
እልልታ ጭብጨባ ለናዝሬቱ ለኢየሱስ።
እኔ የሳምባ ካንሰር ነው፣ ልጄ ከኔ ነው። 2007 ልክ ወደ 2008 ታህሳስ አካባቢ ሲወለድ ነው ሳምባ በሽተኛ ሆኖ የተወለደው። እናቴ ደግሞ ጨጓራ ካንሰር። እኔ ገና ህፃን ልጅ ሆኜ እንኳን ጨጓራ ታማሚ ናት፣ ታለቅሳለች፣ መሬት ላይ ትንከባለላለች። በየቀኑ ነው ይሄ ደግሞ happen የሚያደርጋት እና እኔ አቅም ካገኘው በኋላ በየጊዜው በመድኃኒት ነው ያኖርኳት እና ይሄ ግን ሳምንት ሆኗል። ሙሉ ይሄ መድኃኒት ከኛ ቀርቷል። ሙሉ ጤንነት ተመልሷል። እግዚአብሔር ረድቶናል።
ሁሉም ሰው በእግሮቹ ይቁምና ለይሁዳ አንበሳ፣ ለናዝሬቱ ለኢየሱስ፣ ለፈወሰው፣ ላዳነው፣ ሕይወትን ለቀጠለለት፣ ሕይወቱን ላደሰ ለኢየሱስ ክርስቶስ። ኢየሱስ ጌታ ነው። ወንድማችን ሲገለገል አስታውሳለሁና ፊቱ እንደምታዩት እንደዚህ አይደለም። ባለፈው ሳምንት አርብ ዕለት ሲመጣ ፊቱ እራሱ በጣም ጥላሸት ጥቁር አይነት ነገር ነበረ ፊቱ የነበረው። በሽታው ከ7 ዓመት በላይ ነው በላዩ ላይ የቆየው። እሱም አልፎ ደግሞ በዚህ ብላቴና ሕፃን ልጅ ላይ ከ7 ዓመት በላይ ነው የሳምባ ካንሰር የቆየው። ይሄ ካንሰር በምን አይነት ጉልበትና በምን አይነት አቅም ነው ይህ ብላቴና ሊቋቋም የሚችለው? በጭራሽ አይችልም። ትልቅ ሰውን እንኳን የካንሰር ሲያም እንዴት እንዴት እንደሚያደርግ ሁላችሁም ታውቃላችሁና ይሄ ሕፃን ልጅ መድኃኒት በሌለው በሽታ ነበር ሲታመም የነበረው። መድኃኒት በሌለው በሽታ ታክሞ መፍትሄን ሊያገኝ በማይችለው በሳምባ ካንሰር ነበረ ሲታመም የነበረው። ይህ ልጅ፣ ይህ አባት ሲገለገል በሌላ ምልክት ነበር የተገለገለው። ኦዲት ደርሶብሃል፣ 65,000 ብር የሚሆን ዕዳ ሊመጣብህ ነው፣ ከዛ በኋላ ልትታሰር ነው ተብሎ በ prophecy የእግዚአብሔር ሰው በእግዚአብሔር መንፈስ ካገኘ በኋላ ወደ ጉባኤ ወደ ፊት ለፊት ወደ መድረክ ከወጣ በኋላ እንደዚህ ያለው፣ አንተም ካንሰር በሽታ አለብህ፣ የሳምባ ካንሰር፣ ልጅህም ላይ የካንሰር በሽታ አለ፣ እናትህ ላይ ደግሞ የጨጓራ ካንሰር አለ፣ እህትህ ደግሞ የማያቋርጥ ራስ ምታት ትታመማለች ብሎ አለ። ይሄኛውን ዛሬ እጸልይልሃለሁ። ዛሬ ጸልዬ የሚቀጥለው ሳምንት ለምስክርነት ካልቆምክ እኔ ነቢይ አይደለሁም። ከዛ በኋላ mic አስቀምጣለሁ ብሎ ነበር የእግዚአብሔር ያለው። እግዚአብሔር ድንቅ አድርጎለታል። እልልታ ጭብጨባ ለናዝሬቱ ለኢየሱስ። እንዳንተ በብዙ አይነት ችግር ውስጥ በብዙ አይነት በሽታ ውስጥ የሚሰቃዩ ብዙ ሰዎች አሉ። አንተ መድኃኒቱን ካልወሰድክ መቀጠል አትችልም። መድኃኒቱን ካልወሰድክ የማያቋርጥ ሳል ነው ያለው። መድኃኒቱን ካልዋጥኩ እኔም ልጄም ከባድ ሳል ነው የምናስለው። ይደክመናል፣ አቅም አናገኝም፣ ጉልበት አናገኝም። ብዙ ጊዜ ተመሳሳይ ምግብ ስንበላ ይሰለቸናል። ምግብ እንኳን ተመሳሳይ ምግብ በየቀኑ የምንበላ ከሆነ ምግብ ራሱ ይሰለቻል። ነገር ግን እነዚህ ወንድሞቼ ለ7 ዓመት ከ7ም ዓመት በላይ በየቀኑ መድኃኒት ይወስዱ ነበረ። ይህም ብላቴና በየቀኑ መድኃኒት ይወስድ ነበረ። ነገር ግን የሁሉ በላይ የሆነ መድኃኒት የሆነ ፈዋሽ የሆነ ኢየሱስን አግኝተዋል። ኢየሱስ ፈውሷቸዋል። አጨብጭቡ እስኪ ለጌታ ክብር። በብዙ በሽታ በብዙ መከራ ውስጥ ያሉ ሰዎች አሉና ለብዙ ዓመት በብዙ አይነት መድኃኒት በሌለው በሽታ እንዳንተ ሲሰቃዩ እየተሰቃዩ ያሉ ሰዎች አሉና ለነሱ ምንድን ነው የምትላቸው?
እኔ እንደዚህ ነው ምለው፣ አትሰቃዩ፣ ወደ እግዚአብሔር ሰው ኑ ተገልገሉበት እላለው። እና እኔ ለመላው ዓለም ነው ይህን መልእክት የምናገረው። እኔ በግል ድርጅት ሰርቻለሁ፣ በመንግስት ቢሮ ሰርቻለሁ፣ በዩኒቨርሲቲ ተምሬያለሁ፣ በ international NGO ነው እየሰራው የሚገኘው እና መዳን በየትም የለም፣ በኢየሱስ ብቻ ነው ያለው። እኔ ያለኝ ብር አላዳነኝም፣ ማገኘው ደሞዜ አልፈወሰኝም። ፈውስ ያገኘሁት በኢየሱስና በሐዋርያው እስራኤል ዳንሳ በኩል ብቻና ብቻ ነው። ስለዚህ እኔ እንደዚህ እላችኋለሁ፣ ወደ ሐዋርያው ጋር ኑ፣ ተገለገሉበት፣ ተጠቀሙበት እላለሁ። አመሰግናለሁ።
አጨብጭቡ ለናዝሬቱ ለኢየሱስ ክብር።
ና ቆይ እስቲ እኔ ነው የማውቀው። አቤት baby፣ እንዴት ነው? ሁሉ ሰላም ነው?
አዎ።
ጌታ ይባረክ። እኔ ልጆች አሉኝ፣ አራት ልጆች አሉ። ልጅ ካንሰር ቀርቶ ወባ ካለ አስቸጋሪ ነው። ሲጸልይ በሳ ባለፈው እኔ አልቅሻለሁ በአንድ በኩል፣ ይሄ ልጅ በሳምባ ካንሰር ካለ እንግዲህ መቼ ይሞታል ነው። የእሱ ጉዳይ ከባድ ነው። ሶስት ቤተሰብ በአንድ ቃል።
እልልታ ጭብጨባ ለናዝሬቱ ለኢየሱስ።
አነኩሽ ያበሳ እስቲ እጃችሁን አሳዩኝ ልጸልይላችሁ። የእህቴ ጉዳይ እንዴት ነው?
ሙሉ ጤናማ ሆናለች አሁን።
ነው።
አንድ 4-5 ዓመት ይሆናል። ከፍተኛ የሆነ ራስ ምታት ነበረባት። በቃ ሳታውቅ ከትምህርት ቤት ስትመጣ እንኳን ትወድቅ ነበረ። በቃ ቤት ደርሳ especially ፈተና ሰዓት ላይ ጎበዝ ተማሪ ነበረች፣ ትወድቃለች። ሳምንት ሆኗል። ሙሉ ጤናማ ነች። ትላንትም እዚህ ኮንፈረንስ ላይ ነበረች።
እልልታ ጭብጨባ ለናዝሬቱ ለኢየሱስ።
አሜን አትሉማ?
አሜን።
በየቀን ማይግሬን በሽታ ራስ ምታት ያማታል።
በድንገት ነው የምነሳው። በሳምንት አንዴ ከተነሳ እስከ 3 ቀን ምናምን አትነሳም።
ከዛ ያማታል ውሌ ለ5 ዓመት።
5 ዓመት ሆኖ አልፏል ከጀመረባት።
አንቆቆተኩሽ ኩሽ ያለ እጸልይላችሁ። ሲጸልይ እህቱ እዚህ አልነበረችም፣ እናቱ እዚህ አልነበረችም። እሱ እዚህ ቦታ መጥቷል። ፈውሱ ግን ለሁሉ ሆነዋል። ልጸልይላችሁ። አንተ እዚህ መጥተሃል፣ ቤት ያለው ይፈወሳል።
አሜን።
ከተማ ያለው ይፈወሳል።
አሜን።
ገጠር ያለው ይፈወሳል።
አሜን።
ውጭ ያለው ይፈወሳል።
አሜን።
እጅና ወዛወዝና ከዚህ በኋላ ሞትና ሀዘን አይሆንም።
ከዚህ በኋላ ሞትና ሐዘን አይሆንም።
በሽታ አያገኘኝም።
በሽታ አያገኘኝም።
ታሪኬ ተቀየረ።
ታሪኬ ተቀየረ።
ምርኮ ይመለሳል።
ምርኮ ይመለሳል።
በኢየሱስ ሆነላችሁ።
አሜን።
እንኳን ደስ አለህ፣ እንኳን ተሳካልክ።